ሰላም ሰላም የነጺ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ውድ የነጺ ቤተሰቦች ማለት ነው። እንግዲህ ውድ ቤተሰቦቼ ዛሬ እንግዲህ የሚገርም prank ተደርጓል አብርሽ ማለት ነው። ብዙም አልተመቸኝም በነገራችን ላይ prank ማለት ነው። በጣም risk ያለው prank ነው by the way። ለምን ብትሉ ሩታና እሱ ጋር ክፍተት እንዲፈጠር ያደርጋል ብዬ አስባለሁ። አንዳንዴ የምናደርገውን ነገር አስበን ማለት አስበን ብናረግ አሪፍ ነው ብዬ አስባለሁ። በእነሱ ማለት በተለይ ደግሞ በ comment ብቻ ሰውም ለማሳመን ብላችሁ እንደዚህ አይነት ቪዲዮ ባሰሩ አሪፍ ነው። እናንተ የራሳችሁ life የኖራችሁ ነው፣ አንድ ላይ የኖራችሁ፣ ከሁሉም አልፎ አንድ ላይ የኖራችሁ፣ አንድ ቤት የኖራችሁ ነው። ሲቀጥል ደግሞ ይኸው በሚዲያ ያየን ነው፣ ተሳሳማችሁ ነው። መቼም ፊልም አይደለም ህይወት ነው ብዬ አስባለሁኝ። እንደዚህ የተሳሳማችሁ አንድ አልጋ ቤት ወይም ደግሞ አንድ መኝታ ክፍል ውስጥ ናችሁ። መቼም ጓደኛ ማለት normal best friend አይደላችሁም እና ምናምን እናምን አለን፣ ግን ሌላ ሰው ለማሳመን comment ስለተጻፈ ብቻ እንደዚህ አይነት ነገር prank ማለት ለምን መሰላችሁ እንደዚህ ልላችሁ የፈለግኩትና አብርሽ እንዳልኳቸው በጣም ፈጣኝ ነው። በጣም ይናደዳል። በጣም ለነገሮቹ በጣም ለውሳኔ በጣም አቆማ አስብም ማለት በጣም ይቸኩላል። እንደዚህ ሰው አይታችሁ የምትረዱ አለ አይደለ? እንደዚህ አይነት ሰው ነው። በነገራችን ላይ almost እንግዲህ ወደ 4 አመት ወደ 3 አመት ያስቆጥራል። እንግዲህ እሱን ማለት መከታተል ከጀመርኩ ባህሪውን ለምጃለሁ ብዬ ነው የምገምተው እና በጣም ፈጣኝ ነው ለነገሮቹ እና በዚህ መሀል ተናዶ እንግዲህ አስቢ ሩታ ናት፣ ፍቅረኛው ናት፣ ባለቤቷ ናት፣ አንድ ቤት ነው የሚኖሩት እና ማለት በዚህ ንዴት ያ ልጅ ቢመታ ምንድን ነው ማለት ጥሩ አይደለም። አንዳንዴ እንደዚህ አይነት risk ያለው prank ባታረጉ ባትደራረጉ አሪፍ ነው ብዬ አስባለሁ። ከዚህ በፊት እንግዲህ faint ነቅላለች በ prank ሩታ። ይሄም ከባድ ነው በነገራችን ላይ ነው። እንግዲህ ሩታ ገፈትሮ እስከሚሄድ ድረስ ደርሷል። Prank ኡ በጣም ከባድ ከመሆኑ የተነሳ ማለት ነው ተናዶ እንግዲህ እንደዚህ አይነት prank ቢቀርባችሁ ይሻላል ብዬ አስባለሁ። ሩታ ደግሞ የተናገረችው ምንድን ነው? አንተ ልንፈትን ነው ነው አለችው እና በዚህም ተናዷል። በተለይ ደግሞ ያናደደ ይሄ ነው፣ ከሁሉም ነገር ያናደደ ይሄ ነው እና ትጠራጠረኛለች ወይ ወይም ደግሞ አትወደኙ ማለት በቃ አታምነኝ ወይ ብሎ እንዲያስብ ነው የሚያደርጉ ብዬ ነው የማስበው። እና እንደዚህ አይነት prank ባትደራረጉ አሪፍ ነው። ለማንኛውም ማለት ነው ትልቅ prank ነው፣ ይከብዳል፣ እውነት ለመናገር ይከብዳል። እና ነምስካ ይማርም ነምስካ ይማርም ሀሰን እንደዚህ አይነት ሀሳብ በእርግጥ ሀሳቡ የእሱ ነው የአሰን ነው፣ ግን ያው ተቀላቅላለች ማለት ነው ሩታና በጣም የሌለ ጓ ብሏል። እንግዲህ አብርሽ በጣም የሌለ ፊቱ ተቀያየረ እኮ እናንተ፣ ፊቱ የሌለ ነው ተቀያየረ። እና እንደዚህ አይነት prank ባትደራረጉ አሪፍ ነው። አናትክም ቢልክስ አብርሽ ተናዶ እና በጣም ነው የተናደደ ከምላችሁ በላይ በጣም ፊቱ ተቀያየረ። እና ያላያችሁት ሂዱና አሰን YouTube ገብታችሁ ማየት ትችላላችሁ ውድ ቤተሰቦች። እና እንግዲህ መጨረሻ ላይ ራሱ አልቆመም ማለት ነው፣ ተናዶ ነው ጥሎ የሄደውና በጣም እንደዚህ አይነት ከባድ ነው። እርስ በርሳቸው ልትጣሉ ትችላላችሁ ማለት ነውና እና ለማንኛውም ውድ ቤተሰቦቼ እንደዚህ አይነት prank ቢቀር ነው የሚሻለው ብዬ አስባለሁኝ። ለማንኛውም አሪፍ prank ነው፣ ይመቻችሁ ብያለሁኝ።